ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ተቋርጦ የነበረው የቅዱስ ላሊበላ የአራቱ ጉባኤያት አዳሪ የአብነት ትምህርት ቤት ሥራ ጀመረ። በሰሜን ወሎ ሀገረ ስብከት የሚገኘው የቅዱስ ላሊበላ የአራቱ ጉባኤያት የአብነት ትምህርት ቤት ከተመሰረተ ጀምሮ በርካታ ሊቃውንትን በማፍራት ለቤተ ክርስቲያን ትልቅ አስተዋጽኦ ያበረከተ ሲሆን በወቅታዊ ችግሮች ምክንያት ተቋርጦ እንደነበር ተገልጿል። ጉባኤ ቤቱ 24 ደቀ መዛሙርትን ተቀብሎ ወደ አገልግሎት መግባቱን በመግለጽ የቦታውን ታላቅነትና ክብሩን የሚመጥን ጉባኤ ቤት እንዲሆን ሀገረ ስብከቱ በእቅድ እየሰራ ስለመሆኑም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተናግረዋል። ብፁዕነታቸው አክለውም መጻሕፍተ ብሉያትና ሐዲሳት፣ መጻሕፍተ ሊቃውንትና መነኮሳትን እያስተማረ የሚገኘው ጉባኤ ቤቱ እንዲጠናከር ደብሩ መምህራኑና ደቀ መዛሙርቱ የድርሻቸውን ሊወጡ እንደሚገባም አሳስበዋል። የአራቱ ጉባኤያት መምህር የሆኑት ሊቀ ሊቃውንት ሳሙኤል አስናቀ በበኩላቸው የሀገረ ስብከቱ ሊቀ ጳጳስ ለአብነት ትምህርት ቤት የሰጡት ትኩረትና ደብሩ የሚያደርገው ድጋፍ ለጉባኤ ቤቱ መጠናከር ያለው አስተዋጽኦ የላቀ መሆኑን ገልጸዋል። መረጃው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው። ብፁዕ አቡነ ያዕቆብ በሩቅ ምስራቅ የነበራቸውን ቆይታ አጠናቀቁ። ከህዳር 20 ቀን ጀምሮ ወደ ምስራቅ ተመልከቱ በሚል መሪ ቃል በደቡብ ኮሪያና ቻይና ሐዋርያዊ አገልግሎት ሲሰጡ የቆዩት ብፁዕነታቸው ከቻይና የሃይማኖትና የሰላም ኮሚቴ ጋር ውይይት ማድረጋቸውም ተገልጿል። በውይይቱ ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለተቋሙ ማሳወቅና ስለ ተቋሙ አሰራር መረዳት እንደተቻለም ተጠቁሟል። አብያተ ክርስቲያናትና የእምነት ተቋማት ሁለንተናዊ አብሮነትና ታሪካዊ ጥምረት እንዲሁም የጋራ እሴቶቻቸውን በመጠቀም ወደፊት አብሮ ማገልገል ስለሚችሉባቸው መንገዶች ላይም ውይይት ተደርጓል። በዕለቱ ሁሉም የእምነት ተቋማት አስተምሯቸውን ያቀረቡ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩልም ስለ ኢትዮ ቻይና ሁለትዮሽ ግንኙነትና የቅድስት ቤተ ክርስቲያንን አስተምሮ በተመለከተ ማብራሪያ መቅረቡም ተገልጿል። መረጃው የብፁዕነታቸው ጽሕፈት ቤት ነው። በክርስቲያኖች ላይም ሆነ በማንኛውም ዜጋ ላይ የሚደርሰውን የመብት ጥሰት እንደማትቀበል የሶሪያ ኦርቶዶክስ ቤተ ክርስቲያን አስታወቀች። ቤተ ክርስቲያኗ ይህንን ያሳወቀችው ብፁዕ ቅዱስ ፓትርያርክ ሞር አግናጢዮስ ኤፍሬም ዳግማዊ ከህንድ ሐዋርያዊ ተልዕኳቸውን አቋርጠው ደማስቆ ወደሚገኘው መንበረ ፓትርያርክ ዋና ጽሕፈት ቤት ሲመለሱ በሶሪያ የሚገኙ የሶሪያ ኦርቶዶክስ አህጉረ ስብከት ሊቀ ጳጳሳትና ሊቃነ ጳጳሳትን ሰብስበው ውይይት ባደረጉበት ዕለት ነው። በስብሰባው ወቅትም ስለ ሶሪያና ሕዝቦቿ ሰላም ወደ እግዚአብሔር ጸሎት በማድረግ በሆምስና በአሌፖ አህጉረ ስብከት ስላሉ ችግሮች በመነጋገር ውይይቱን መጀመራቸውም ተገልጿል። በውይይቱ ቤተ ክርስቲያን በዚህ ደረጃ እንደ ማንኛውም ጊዜ ከልጆቿ ጎን እንደምትቆምና እነርሱንም ለመደገፍ ጥረት እንደምታደርግ የተገለጸ ሲሆን ማንኛውንም አይነት የመብት ጥሰት እንደማትቀበልም አሳውቃለች። መረጃው የተዋሕዶ ሚዲያ ማዕከል ነው። በማኅበረ ቅዱሳን የሰቆጣ ማዕከል በሰቆጣ መምህራን ኮሌጅ ለተመደቡ የግቢ ጉባኤ ተማሪዎች አቀባበል አደረገ። በማኅበረ ቅዱሳን የሰቆጣ ማዕከል በሰቆጣ መምህራን ኮሌጅ ግቢ ጉባኤ በ2017 ዓ.ም ወደ ሰቆጣ መምህራን ኮሌጅ ለተመደቡ የአንደኛ ዓመት ተማሪዎች የአቀባበል መርሃ ግብር አካሂዷል። በመርሃ ግብሩ የሰቆጣ ማዕከል ሰብሳቢ ፋንታ ለምሰግድ ተማሪዎች በግቢ ቆይታቸው ተገቢውን እውቀትና ክህሎት በመቅሰም ለሀገራቸውና ለቤተ ክርስቲያናቸው የሚሰጠውን አደራ ለመወጣት ከአሁኑ ዝግጁ ሊሆኑ እንደሚገባ አሳስበዋል። የማዕከሉ ሰብሳቢ አክለውም ማህበሩም በግቢ ቆይታቸው በመንፈሳዊ ሕይወታቸው የተሻለ ልምድና እውቀት ይዘው እንዲወጡ የተለያዩ መርሃ ግብራትን ተደራሽ እንደሚያደርግ አሳውቀዋል። መረጃው በማኅበረ ቅዱሳን የሰቆጣ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።